በዓለማችን ላይ የሚከናወኑ ኩነቶችን፣ መረጃዎችን በፈጣን ሁኔታ ለማግኘት የተለያዩ አማራጮችን እንጠቀማለን። ከቅርብ ጊዜ ወዲህ የተለያዩ የማህበራዊ ሚዲያዎችን በመጠቀም ዓለም ላይ የሚከናወኑ ኩነቶችን በፈጣንና በአጭር ሰዓታት ውስጥ ማግኘት እንችላለን። ሰሞኑ ላይ የሆነው አንድ ነገር አለ። በተለያዩ በማህበራዊ ሚዲያ እየተሰራጨ ያለ አንድ ኩነት አለ። እንግዲህ ይህ ኩነታ ምንድን ነው? አብዛኞቻችን ይህንን መረጃ አይተነው ይሆናል። ነገር ግን እነዚህ መረጃዎች ምን ያክሎቹ እውነት ናቸው? ጄሲካ የተባለች ታዳጊ እንግዲህ ባሳደገችውና ለበርካታ ዓመታት አብረው ባሳለፈችው የባህር እንስሳ ከሆነው ዶልፊን ጋር በተለያዩ ቦታዎች ተገኝታ የተለያዩ ትርኢቶችን ለበርካታ ዓመታት አሳልፋለች። በሰሞኑ ላይ ግን ይሄ አሳደገችው የተባለው የባህር እንስሳ ዶልፊን እንደበላት ተደርጎ ይነገራል። እነዚህ መረጃዎች ምን ያክል እውነት ናቸው ስንል እነዚህ መረጃዎችን እየሰማንበት ባለው ሁኔታ ውስጥ ሌላ መረጃ ብቅ ብሏል። በዚሁ በማህበራዊ ሚዲያ ይህ የባህር እንስሳ እንግዲህ አብረው ያሳደገችው ዶልፊን ማለት ነው እንዳልበላት የሚያሳዩ የተለያዩ መረጃዎች ብቅ ብለዋል። እንግዲህ እነዚህ መረጃዎችን ስንከታተል ምን ያክሎቹ እውነት ናቸው? Social ሚዲያዎችን፣ ማህበራዊ ሚዲያዎችን ስንጠቀም የተለያዩ መረጃዎች ይጎርፋሉ። እነዚህ የሚመጡልን መረጃዎች ግን ምን ያክል የተረጋገጡ ናቸው? እንግዲህ ተበላች የተባለችው ይቺ ታዳጊ ጄሲካ የተባለች ታዳጊ ማለት ነው ምንም አይነት የተረጋገጠ መረጃ እንደሌለ ደግሞ በሌላዎች የመረጃ ምንጮች በኩል ደግሞ መረጃዎች ይሰራጫሉ። በማህበራዊ ሚዲያ የምንከታተላቸው መረጃዎችን እውነተኝነታቸው ምን ያክል የተረጋገጠ ነው?